ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ትራምፕ የኒውክሌር ሰርጓጅ መርከቦቻቸውን ወደ ሩሲያ አስጠጋለሁ ያስባላቸው የማኅበራዊ ሚዲያ እሰጥ አገባ። የሩሲያ የቀድሞ ፕሬዝዳንት ዲሚትሪ ሜድቬዴቭ በማኅበራዊ ሚዲያ የሰጡት አስተያየት ያበሳጫቸው ዶናልድ ትራምፕ ሁለት የኒውክሌር ሰርጓጅ መርከቦቻቸውን ወደ ሩሲያ እንዲቀርቡ ትዕዛዝ ሰጥተዋል። በዚህም የተነሳ በታሪክ ውስጥ ለመጀመሪያ ጊዜ የማኅበራዊ ሚዲያ የቃላት ጦርነት አድጎ ወደ ኒውክሌር ፍጥጫ ሊያመራ ይችል ይሆን የሚል ጥያቄ አጭሯል። ትራምፕ ለወሰዱት እርምጃ የሩሲያ ምላሽ ምን ይሆናል? በሩሲያና በአሜሪካ የኒውክሌር ፍጥጫ ላይ ለመግባት መንገድ ላይ ናቸው? በአሜሪካና በሩሲያ መካከል በአውሮፓውያኑ በ1962 የተከሰተውና የኩባ የሚሳኤል ቀውስ ተብሎ የሚጠራው የ13 ቀናት ፍጥጫ ዓይነት ይፈጠር ይሆን? ሩሲያን በማየት ይህ የሚፈጠር አይመስልም። የሩሲያ መገናኛ ብዙኃን የትራምፕ የኒውክሌር ሰርጓጅ መርከቦች አስጠጋለሁ ትዕዛዝን በማጣጣል ነው የዘገቡት። አንድ የሩሲያ የጦር አዛዥ ከሞስኮቭስኪ ከተባለ ጋዜጣ ጋር ባደረጉት ቆይታ፣ ትራምፕ ዝም ብለው በንዴት ተሞልተው እየበጠበጡ ሲሉ ነው ነገሩን ያቃለሉት። አንድ ጡረተኛ ሌተናል ጄኔራል በበኩላቸው ኮመርሳንት ለተባለ የሩሲያ የመገናኛ ብዙኃን እንደተናገሩት፣ የአሜሪካ ፕሬዝዳንት ስለ ሰርጓጅ መርከቦች የተናገሩት ትርጉም የሌለው መቀባጠር ነው፣ በዚህም ነው ደስታ የሚያገኘው ብለዋል። ትራምፕ በሰርጓጅ መርከቦች በተመለከተ ምንም አይነት ትዕዛዝ እንዳልሰጡ እርግጠኛ ነኝ ሲሉም አንድ የሩሲያ የደህንነት ባለሙያ ለዚሁ ጋዜጣ አስተያየታቸውን ሰጥተዋል። ከኮመርሳንት በተጨማሪ ትራምፕ በመጀመሪያ የሥልጣን ዘመናቸው በአውሮፓውያኑ 2017 የሰሜን ኮሪያን ለማስጠንቀቅ በሚል ሁለት የኒውክሌር ሰርጓጅ መርከቦች ወደ ኮሪያ ልሳነ ምድር መላካቸውን መግለጻቸውንም አስታውሰዋል። ሆኖም በወቅቱ ይህንን ያሉትን ማስፈራሪያ ትተው ብዙም ሳይቆዩ ከሰሜን ኮሪያ መሪ ኪም ጆንግ ጋር ተገናኙ። ምናልባትም በአስገራሚ ሁኔታ የዶናልድ ትራምፕ የኒውክሌር የባሕር ሰርጓጅ መርከቦች እንዲሰማሩ ትዕዛዝ ሰጥቻለሁ ማለታቸው የቀጣዩ የአሜሪካ-ሩሲያ ጉባኤ እንደሚካሄድ ማመልከቻ ይሆን? ከዚያ ብዙም ላይርቅ ይችላል። ነገር ግን ከሩሲያ ባለሥልጣናት በኩል ምላሽ አለመሰጠቱ አስገራሚ ነው። ምላሾቹ ይዥጎደጎዳሉ ተብሎ ሲጠበቅ፣ ሩሲያ ዝምታ ነው መልሴ ብላለች። የሩሲያው ቤተ-መንግሥት ክሬምሊንም ሆነ የውጭ ጉዳይ ሚኒስቴር ምንም አይነት ምላሽ አልሰጡም። የሩሲያው መከላከያ ሚኒስትርም እንዲሁ ጭጭ እንዳሉ ነው። ሩሲያ ለአሜሪካ አጸፋዊ በሆነ መልኩ ኒውክሌር ተሸካሚ ሰርጓጅ መርከቦችን ወደ አሜሪካ አስጠጋለሁ አላለችም። ይህም ምናልባት ሩሲያ ሁኔታውን እያጠናች እና ምን ማድረግ እንዳለባት እየገመገመች ሊሆን ይችላል፣ ወይም ምላሽ ለመስጠት ፍላጎት እንደሌላት ያሳያል። የሩሲያ መገናኛ ብዙኃን ዘገባዎች ሩሲያ ምላሽ ለመስጠት ፍላጎት እንደሌላት የሚጠቁሙ ናቸው። ትራምፕና የቀድሞው የሩሲያ ፕሬዝዳንት ሜድቬዴቭ ከሰሞኑ በማኅበራዊ ሚዲያ ገጾች ላይ ለቀናት እርስ በርስ እየተወራረፉም ይገኛሉ። ትራምፕ ለሩሲያ በዩክሬን የምታደርገውን ጦርነት ቋጭታ የሰላም ስምምነት ላይ እንድትደርስ የሰጡት የ50 ቀናት ቀነ ገደብ ወደ 2 ሳምንት ማውረዳቸውን ተከትሎ ነው የሁለቱ ባለሥልጣናት የቃላት ጦርነት የተጧጧፈው። ትራምፕ ለሩሲያ አቻቸው ፑቲን ጦርነቱ በእነዚህ ቀናት ውስጥ ካልቆመ ሩሲያ ወደ ውጭ በምትልካቸው ነዳጅና ሌሎች ምርቶች ላይ ያነጣጠረ ከባድ ታሪፍ እንደሚጥሉ ዝተው ነበር። ሜድቬዴቭም ትራምፕ ከሩሲያ ጋር በቀነ ገደብ እየተጫወተ ነው፣ እያንዳንዱ አዲስ የቀነ ገደብ ዛቻ የጦርነት እርምጃ ነው ሲሉም በማኅበራዊ ገጻቸው ላይ ተችተዋል። ትራምፕ በበኩላቸው የቀድሞውን ፕሬዝዳንት በመወረፍና በማስፈራራት የመለሱ ሲሆን፣ ስልጣን ላይ ነኝ ብሎ አሁንም ለሚያስበው የከሸፈው የቀድሞው የሩሲያ ፕሬዝዳንት ለሚናገረው ነገር እንዲጠነቀቅ ንገሩት፣ ወደ አደገኛ ሁኔታ እየገባ ነው ብለዋል። በቀጣዩ የቴሌግራም ልጥፋቸውም የማያስፈልግ ዛቻ ሲሉ ያጣጣሉት ሲሆን፣ ይህንን ለመግለጽ የተጠቀሙትም "Dead Hand" የሶቪየት ኅብረት አጸፋዊ የኒውክሌር ስርዓት ኮድ ስም መሆኑን አንዳንድ ወታደራዊ ተንታኞች ገልጸዋል።
የቀድሞ ፕሬዝዳንት ይህንን ማለታቸውን ተከትሎ ትራምፕ ሰርጓጅ የኒውክሌር መርከቦቻቸው እንዲንቀሳቀሱና በተገቢ ቀጠናዎች እንዲሰማሩ ትዕዛዝ ሰጥተዋል። ተንኳሹ አስተያየት ሰጥተዋል ያሉት ትራምፕ፣ ሁለት የኒውክሌር ሰርጓጅ መርከቦቻቸውን ተንቀሳቅሰው በተገቢው ቀጠና ላይ እንዲሰማሩ ትዕዛዝ መስጠታቸውን ተናግረዋል። ትራምፕ ሁለቱ የኒውክሌር ሰርጓጅ መርከቦች በተገቢው ቀጠና ከማለት ውጪ የት እንደሚሰፍሩ አልገለጹም። ትራምፕ ለሩሲያ በዩክሬን ያለው ጦርነት ቋጭታ የተኩስ አቁም እንድታደርግ ቀነ ገደብ አስቀምጠው ካለበለዚያ ማዕቀብ ይጣልባታል በሚል ማስፈራራታቸውን ተከትሎ ነው የቀድሞው ፕሬዝዳንት ጠንከር ያለ ምላሽ የሰጡት። ሩሲያን ከአውሮፓውያኑ 2008 እስከ 2012 የመሩት ሜድቬዴቭ እንደ ሊበራል መሪ ይታዩ ነበር። ነፃነትን ነፃነት ካለመኖር ይሻላል በሚለው ታዋቂ አባባላቸውም ይታወሳሉ። ሆኖም በቅርብ ጊዜ የቀድሞው ፕሬዝዳንት ጦረኝነት የሚሰብኩ ሆነዋል። በተለይም ሩሲያ በዩክሬን ላይ የፈጸመችውን ወረራ ተከትሎ በኃይል የተሞሉና ጸረ-ምዕራባውያን የማኅበራዊ ሚዲያ አስተያየቶችን በመለጠፍ ታዋቂ ሆነዋል። የቀድሞው መሪ እንደ ክሬምሊን ድምፅ ስለማይታዩ በርካታ ልጥፎቻቸው ዝም ብለው ይታለፉ ነበር። በድንገት ግን በአሜሪካው ፕሬዝዳንት ታየ። መታየት ብቻ አይደለም፣ ትራምፕን በከፍተኛ ሁኔታ አበሳጫቸው። የማኅበራዊ ሚዲያ ልጥፍን አለመውደድ አንድ ነገር ነው። በርካቶች ይህን አንድ ጊዜ ወይም ከዚያ በላይ ተሰምቷቸው ይሆናል። ነገር ግን ልጥፉን ካለመውደድ ብዛት የኒውክሌር ሰርጓጅ መርከቦችን ማሰማራት ከማስገረም በላይ ነው። እናም ትራምፕ የኒውክሌር ሰርጓጅ መርከቦቻቸውን ወደ ሩሲያ ቀረብ ብለው እንዲሰማሩ ለምን ትዕዛዝ ሰጡ? ትራምፕ ራሳቸው ከኒውስማክስ ጋር ባደረጉት ቆይታ ለዚህ ውሳኔያቸው ማብራሪያ ሰጥተዋል። ሜድቬዴቭ ስለ ኒውክሌር አንስቶ በጣም መጥፎ ነገሮች ብሏል። ኒውክሌር የሚለው ቃል ሲጠቀስ ዓይኔ ይፈጣል፣ እናም የመጨረሻው ዛቻ ስለሆነ መጠንቀቅ ይሻላል እላለሁ ብለዋል። በማኅበራዊ ሚዲያ ልጥፋቸው ላይ በኒውክሌር ያስፈራራሉ ሲባል ከመቆየት አንጻር ይህ አዲስ አይደለም። ግልጽ የሆነው ነገር ትራምፕ የቀድሞውን ፕሬዝዳንት አስተያየት ለእሳቸው እንደተባለ አድርገው ነው ምላሽ እየሰጡ ያሉት። ወይስ ይህ የትራምፕ አስተያየት የስትራቴጂያቸው አካል ነው? ትራምፕ በፖለቲካና በንግድ ያልተጠበቁ ነገሮችን ማከናወን ሁልጊዜም የሚያደርጓቸው ጉዳዮች ናቸው። ያልተጠበቁ እርምጃዎችን በመውሰድ በንግግር ወይም በድርድር ወቅት ተቀናቃኞቻቸውን ሚዛን ማሳጣት ትራምፕ የሚጫወቱት ነው። ለምሳሌ የዩክሬንን ጦርነት ለመቋጨት የባህር ሰርጓጅ መርከቦችን ማሰማራት በዚሁ በትራምፕ ያልተጠበቁ ውሳኔዎች ሊወድቅ ይችላል።
ሰላም ጤና ይስጥልን የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።